ሰላም ጤና ይስጥልን ውድ የአርማቲው ቤተሰቦች፣ እንደምናላችሁ። ዕለታዊ መረጃችንን አሁን ማቅረብ ጀምረናል። ዋና ዋናዎቹ እናስቀድም። ህወሓት በራያ ግንባር ከባድ ውጊያ መክፈቱ ተሰምቷል። በዚህ ግንባር የመንግስት ምላሽም ይጠበቃል። በሌላ ስፍራ ደግሞ በአባላም ከባድ ውጊያ እየተደረገ ነው። በተለያዩ የአማራና አፋር ክልሎች የተያዙ የህወሓት ታጣቂዎችም እንዳሉ ተሰምቷል። ፋኖም አፋር ደርሷል። ህወሓት ከሽብርተኝነት መዝገብ ሊነሳ ይችላል የሚሉ ወሬዎችም ዳግመኛ ገርሽተዋል። በስፋት የምንመለከታቸው ጉዳዮቻችን ናቸው። የአሜሪካ መንግስት በመቀሌ ከተማ ቢሮ መክፈቱ ተሰምቷል። አሜሪካ እዚህ ውሳኔ ላይ እንድትደርስ ያደረጋት ነገር ምንድን ነው? በዚህ ቢሮስ ምን አይነት አገልግሎት ነው የምትሰጠው? ተጨማሪ መረጃ የያዝንበት ጉዳያችን ነው። ባልደራስ ትላንት የጸደቀውን የኮሚሽነሮች ምርጫ አስመልክቶ ለመላው ኢትዮጵያውያን አስቸኳይ ጥሪ አስተላልፏል። ባልደራስ አስቸኳይ ባለው በዚህ መግለጫው ላይ ምን ምን ነጥቦችን አንስቷል? የመረጃ ሰዓታችን በትኩረት የሚዳስሰው ሌላው ጉዳያችን ነው። ውድ የአርማቲዩብ ቤተሰቦች፣ እነዚህንና ሌሎች መረጃዎችን አካተን አሁን ዝርዝሮቹን ወደ እናንተ እናደርሳለን። አብራችሁን ስትቆዩ ቻናላችንን share፣ like እና subscribe ማድረጎን፣ የደወል ምልክቱን መጫኖን እንዳይዘነጉ ለማስታወስ እንወዳለን። የትግራይ ወራሪ ኃይሎች በራያ ከባድ ጦርነት ከፍተዋል። ሰሞኑን በከፍተኛ ዝግጅት ላይ የነበሩት እነዚሁ የህወሓት ታጣቂዎች አሁን ከባድ የሆነ ውጊያ መክፈታቸው ነው የተሰማው። መንግስት በምላሹ ስለወሰደው እርምጃ እስካሁን ድረስ በይፋ የተባለ ነገር ባይኖርም ህወሓት ግን የራያውን ግንባር ዳግመኛ የጦርነት አውድማ አድርጎታል። በአፋር ክልል ባለው ውጊያ ላይ ደግሞ የፋኖ አባላት ከአፋር ጦር ጋር መቀላቀላቸው ተሰምቷል። አፋርን ሄደን እናግዛለን የሚል ውሳኔን አሳልፈው የነበሩት ፋኖዎች ብቻቸውን ከህወሓት ጋር ወደሚፋለሙት አፋሮች በመሄድ አጋርነታቸውን አሳይተዋል። ምናልባትም ከዚህ በኋላ በሚኖረው የውጊያ ውሎ ላይም ጉልህ አስተዋጽኦ ሊኖራቸው እንደሚችል ተገምቷል። በሌላ በኩል ከመቀሌ ጥቂት ኪሎ ሜትር በምትርቀው በአብዓላም ከባድ ጦርነት እየተካሄደ ነው። ቦታው ለመቀሌ የቀረበ ከመሆኑ አንጻር ህወሓት የሞት ሽረት ትግል ያደርግበታል ተብሎም ተገምቷል። በዚሁ በአፋር ክልል እየተደረገ ባለው ጦርነት ላይ የአፋር ኃይሎች 17 የህወሓት ታጣቂዎችን በቁጥጥር ስር መዋላቸውም ተሰምቷል። የአማራ ክልል ልዩ ኃይል በበኩሉ በተለያዩ ስፍራ ሲንቀሳቀሱ የነበሩ ስድስት የህወሓት ታጣቂዎችን በቁጥጥር ስር አውያለሁ ብሏል። በበርካታ ስፍራዎች ላይ ውጊያ የከፈተው ህወሓት በአንድ ራስ ሁለት ምላስ የሆነ አካሄዱንም ገፍቶበታል። በአንድ በኩል ሰፋፊ ጦርነቶችን ከፍቶ እየተዋጋና ወታደራዊ አቅሜን አጠናክሬያለሁ እያለ እየፎከረ፣ በሌላ በኩል ደግሞ አስታራቂዎችን ወደ ተፈናቃዮች እየላከ ይገኛል። ህወሓት አስታራቂ ሽማግሌ የላከው በቆቦ የሚገኙ የአማራ ተፈናቃዮች ጋር ነው። እርስ በርስ የሚጣረሱትን ነገሮች ከማድረግ ወደኋላ ያላለው ህወሓት ከአሸባሪነት መዝገብ ሊሰረዝ ይችላል የሚለው ጭምጭምታ አሁንም አልቆመም። ከሚመለከተው አካል ማረጋገጫ አልተሰጠበትም እንጂ ህወሓት በተወካዮች ምክር ቤት ከተፈረጀበት የአሸባሪነት መዝገብ ላይ ሊፋቅ እንደሚችል ነው መረጃዎች የሚያመላክቱት። በሌላ በኩል የአማራ ክልል በመላው የክልሉ አካባቢዎች የፋኖ ኃይሎችን እያሰረ መሆኑ ተሰምቷል። መደበኛና ኢመደበኛ በሚል ስያሜ ከመንግስት ጋር ቅራኔ ውስጥ የገባውን ፋኖን ማሰር የጀመረው የክልሉ መንግስት በድርጊቱ የሚገፋበት ከሆነ ምናልባትም አስቸጋሪ ነገሮች ሊፈጠሩ ይችላሉም ተብሏል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ አስቸኳይ መግለጫ ወጣ። ትናንት የተወካዮች ምክር ቤት አገራዊ የምክክር ሂደቱን የሚመሩ ኮሚሽነሮችን ምርጫ ማድረጉን ተከትሎ ነው ባልደራስ መግለጫውን ያወጣው። አገራችን እየደረሱባት ላሉ ዘርፈ ብዙ ችግሮችና ጦርነት ዋነኛ ምክንያቶች ህገ መንግስቱ፣ ህወሓትና ብልጽግና ፓርቲ ናቸው ያለው ባልደራስ፣ ከገባንበት ጦርነትና ምስቅልቅል ችግሮች ለመውጣት እንድንችል ብሔራዊ ምክክር አስፈላጊ መሆኑን ብዙዎች ይስማሙበታልም ብሏል። የምክክር ኮሚሽኑ ስኬታማ አገራዊ ሰላም እንዲያመጣና የአገር አንድነታችንን ለማስጠበቅ እንዲያግዝ ሂደቱ ቢቻል በገለልተኛ አካል እንዲመራ፣ ካልሆነም ደግሞ የሚመለከታቸው ዋና ዋና አካላት በሙሉ ተሳትፎበት አካታች በሆነ መልኩ እንዲመራ ቀደም ብሎ ባወጣው መግለጫ ባልደራስ መጠየቁን አስታውሷል። እንደሚታወቀው ችግሩን የፈጠረው አካል የመፍትሄ አካል ሊሆን ቢችልም የሂደቱ ዋና መሪ ሊሆን ግን በፍጹም አይገባም የሚለው ባልደራስ፣ ሆኖም ግን ብልጽግና ፓርቲ ጉዳዩ የሚመለከታቸውን ዋና ዋና አካሎች ማለትም የፖለቲካ ፓርቲዎች፣ የሲቪክና የሃይማኖት ተቋማትን አግልሎ ሂደቱን ብቻውን በማናለበኝነት ሲያስኬድ ቆይቷል ሲል ከሷል። በዚሁ ሂደትም እጩ ኮሚሽነሮችን ያለማንም ዜጋ ግልጽ የሆኑ የመምረጫ መስፈርቶች ሳያስቀምጥ ለራሱ በሚመቸው መንገድ በመጀመሪያ ከ630 32 እጩዎች 43ቱን፣ ቀጥሎም ከ43ቱ 11ዱን እጩዎች ለይቶ በማውጣት በትናንትናው ዕለት በተወካዮች ምክር ቤት ሹመታቸው እንዲጸድቅ አድርጓል። ይህ ሁኔታም ሀገራችንን ለተጨማሪ ውስብስብ ችግሮች የሚዳርጋት እንደሆነ ባልደራስ በመግለጫው ላይ ተናግሯል። ለመላው የሀገራችን ሕዝብ ግልጽ መሆን የሚገባው ብልጽግና ይህንን ታሪካዊ የሰላምና የሀገራችን የግዛት አንድነት ለማስጠበቅ በእጅጉ ይጠቅማል ተብሎ ተስፋ የተጣለበትን የምክክር ኮሚሽን የምስረታ ሂደት አሳታፊ ባለማድረግ ኮሚሽኑ ገና ሳይመሰረት እንዲመክን ማድረጉ ነው ሲልም ባልደራስ አክሏል። ስለሆነም መላው የሀገራችን ዜጎች ይህንን የብልጽግና በሴራ የተሞላ መንገድ በመቃወም የተበላሸውን የምስረታ ሂደት ከጎናችን በመሆን እንድትቃወሙ ታሪካዊ ጥሪ እናቀርባለን በማለት መግለጫውን አጠቃሏል። ይህ በእንዲህ እንዳለም በሕዝብ ተወካዮች ምክር ቤት የጸደቀው የሀገራዊ ምክክር ኮሚሽነሮች ምርጫ መሰረታዊ የአሰራር ጥያቄን አንስቷል ተብሏል። ሹመታቸው ከጸደቀው መካከል ሶስቱ ቀድሞ በቋሚ ኮሚቴው ለሕዝብ ይፋ ከተደረጉት 42 እጩዎች ውስጥ ያልነበሩ መሆናቸው ነው አነጋጋሪ የሆነው። እነዚህ ሶስት ተሿሚዎች ዶክተር አምባዬ አጋቶ፣ ወይዘሮ ብሌን ገብረ መድህንና አቶ ሙሉጌታ አጎ ሲሆኑ ባለፈው ወር በችኮላ ጸደቀ የተባለው የኢትዮጵያ ሀገራዊ ምክክር ኮሚሽን ማቋቋሚያ አዋጅ ላይ አንቀጽ 12 መሰረት በቀረቡ የኮሚሽነሮች እጩዎች ላይ ጠቅላይ ሚኒስትሩ ከተፎካካሪ የፖለቲካ ፓርቲዎች፣ ከሲቪል ማህበረሰብ ድርጅቶችና ከሃይማኖት ተቋማት ጉባኤ አመራሮችና እንዲሁም ከተወካዮች ምክር ቤት አባላት ጋር ውይይት ያደርጉበታል ቢልም የቀረቡት ሶስቱ ኮሚሽነሮች በ42ቱ የመጀመሪያ ተመራጭ ዝርዝር ውስጥ ያልነበሩና ውይይትም ያልተደረገባቸው እንደሆነ አምባ ዲጂታል ዘግቧል። በማህበራዊ ሚዲያ ከወለጋ የተፈናቀሉ ዜጎችን አስመልክቶ እየተሰራጩ ያሉ መረጃዎች የተሳሳቱ መሆናቸውን የአዲስ አበባ ከተማ ሰላምና ጸጥታ ቢሮ አስታወቀም። በወለጋ ያጋጠመውን የጸጥታ ችግር ተከትሎ በዚህ ሰሞን በአካባቢው ተፈናቅለው የመጡ ዜጎች ወደ አዲስ አበባ መግባታቸው የሚታወስ ነው። የከተማ አስተዳደሩ እነዚህ ዜጎች ወደ ከተማይቱ ከመጡ ጊዜ አንስቶ ጊዜያዊ ድጋፎችንና ዘላቂ መፍትሄ እንዲያገኙ ከሚመለከታቸው አካላት ጋር ሲሰራና ሲወያይ መቆየቱንም አመልክቷል። ተፈናቃዮቹ ወደ ቀያቸው እስኪመለሱ ድረስም በጊዜያዊነት ሊቆዩበት ስለሚችሉባቸው ቦታዎች የከተማ አስተዳደሩ ከእነዚሁ ዜጎች ጋር ውይይት ማድረጉንም ቢሮ አስታውቋል። ይህንን ተከትሎም በተፈናቀሉ ዜጎች ፈቃድ ላይ ተመስርቶ በኦሮሚያ ክልላዊ መንግስትና በብሔራዊ አደጋ መከላከልና ስራ አመራር ኮሚሽን በጋራ ተፈናቃዮቹ በጊዜያዊነት ሊያርፉበት በሚችሉበት ቦታ እየተመቻቸ እንደሚገኝም አስታውቋል። ይህንን አስመልክቶ ከእውነት የራቁ መረጃዎችን የሚያሰራጩ አካላት አሉ ያለው የከተማ አስተዳደሩ የሰላምና ጸጥታ ቢሮ እንደዚህ አይነት መረጃዎች መሰረት የሌላቸው መሆናቸውን አመልክቷል። ከዚሁ ጋር በተያያዘ ሐሰተኛ መረጃዎችን የሚያሰራጩ አካላትን የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ በሕግ ተጠያቂ እንደሚያደርግ ማስታወቁን የከተማ አስተዳደሩ ከንቲባ ጽሕፈት ቤት ገልጿል። የአሜሪካ ኤምባሲ በመቀሌ በከፈተው ጊዜያዊ ቢሮ የተለያዩ አገልግሎቶችን መስጠት መጀመሩ ተሰማም። በኢትዮጵያ የአሜሪካ ኤምባሲ በትግራይ ክልል መቀመጫ መቀሌ በከፈተው አዲስ ጊዜያዊ የመስክ ቢሮ ነው አገልግሎት መስጠት መጀመሩ የተሰማው። ኤምባሲው የመስክ ቢሮ በመክፈት አገልግሎት መስጠት የጀመረው በክልሉ የሚኖሩ የአሜሪካ ዜግነት ያላቸውን ትውልደ ኢትዮጵያውያንንና አሜሪካውያንን ከነቤተሰቦቻቸው ለመድረስ ታስበው መሆኑን ዋዜማ ሬዲዮ ሰምቻለሁ ብሎ ዘግቧል። እንደ ዘገባው ከሆነም ኤምባሲው የመስክ ቢሮውን እንዲከፍት ያስገደደው በትግራይና በማዕከላዊ መንግስት መካከል የትራንስፖርትም ሆነ የመገናኛ አውታር በመቋረጡ ከአዲስ አበባ ሆኖ አገልግሎት መስጠት ባለመቻሉ ነው። ባለፈው ዓመት በትግራይ ጦርነቱ ተፋፍሞ በነበረበት ወቅት የአሜሪካ መንግስት ዜጎችን ከክልሉ ለማስወጣት ጥያቄ ቢያቀርብም ከሁለቱም ተፋላሚዎች ይሁንታ ባለማግኘቱ በርካታ ዜግነት ያላቸው ትውልደ ኢትዮጵያውያን ባሉበት እንዲቆዩ ተገደዋል። ከጦርነቱ ጋር በተያያዘ ሕይወታቸው ያለፈና የተሰወሩ የአሜሪካ ዜግነት ያላቸውን ግለሰቦች ከመመዝገብ አንስቶ ማንነታቸውን የሚገልጽ ሰነድ ለጠፋባቸው ዜጎች ጊዜያዊ የጉዞ ሰነድ በማዘጋጀት ወደ መኖሪያ ሀገራቸው አሜሪካ እንዲመለሱ ለማድረግ እየተሞከረ እንደሚገኝም ተመላክቷል። በተለይም ለቅርብ ቤተሰቦቻቸው የጉዞ ሂደት ለማመቻቸት የሚፈልጉና አዲስ አበባ ወደሚገኙ ኤምባሲ ቀርበው ሂደቱን ለማስፈጸም ለተቸገሩ የክልሉ ነዋሪዎች አገልግሎት ለመስጠት እንደታሰበም ተነግሯል። አንዳንድ ባለጉዳዮች ጊዜያዊ ሰነድ ካገኙ በኋላ ወደ አዲስ አበባ በመምጣት ከነቤተሰቦቻቸው አሊያም በተናጠል ከሀገር መውጣት የሚያስችላቸው የተሟላ ሰነድ ያገኛሉ ተብሏል። እነዚህን ዜጎችና ቤተሰቦቻቸውን በልዩ በረራ ከትግራይ በቀጥታ ወደ ውጭ ሀገር ለመውሰድ ከኢትዮጵያ መንግስት ጋር ስምምነት መኖሩ ግን የሚያረጋግጥ መረጃ የለም።
ውድ የአርማቲዩብ ቤተሰቦች፣ ለሰዓቱ ያሰናዳናቸውን መረጃዎች በዚሁ አጠናቀናል። አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። ከዚህ በኋላም በየጊዜው ወደ እናንተ የምናደርሳቸው መረጃዎች በቀዳሚነት ይደርሷችሁ ዘንድ ቻናላችንን share፣ like እና subscribe ማድረጎን፣ የደውል ምልክቱንም መጫኖን አይዘንጉ እያልን በዚሁ እንሰናበታችኋለን።